በዩናይትድ አረብ ኤሚሬት የኢትዮጵያ አምባሳደር አምባሳደር ሱሌማን ደደፎ ለቃለ ምልልሱ ፈቃደኛ ስለሆኑ አመሰግናለሁ። ይሄ ወረርሽኝ ከተከሰተ ቆይቷልና የኮሮና ቫይረስ ወረርሽኝ ለመከላከል ዜጎች በዛ ቫይረስ እንዳይጠቁ ለማድረግ በኤምባሲያችሁ በኩል ምን እየተሰራ ነው?
ዜጎቻችን፣ እዚህ የሚገኙ ዜጎቻችን በቫይረሱ እንዳይጠቁ ያው awareness እንዲኖራቸው ለማድረግ ብዙ ጥረቶች ተደርገዋል። ስለ በሽታው ባህሪ በሙያተኞች እና በሐኪሞች እና በመንግስት የሚሰጡትን መመሪያዎች በየጊዜው በተለያዩ ቋንቋዎች በመተርጎም፣ በተለይ በሶስቱ ቋንቋዎች በአማርኛ፣ በኦሮምኛ እና በትግርኛ በመተርጎም በተለያዩ ሚዲያዎች ለዜጎቻችን እንዲደርስ ሲደረግ ቆይቷል። ወዲያውኑ ይሄ በሽታ እየተስፋፋ መሆኑን መንግስት ባወጀበት ጊዜ አቡዳቢና ዱባይ ላይ ከሚገኙት የኢትዮጵያ community ማህበራት ጋር በመሆን የዱባይ ቆንስላና የአቡዳቢ ኤምባሲያችን የጸረ ኮሮና ቫይረስ ግብረ ኃይል በማቋቋም የተለያዩ ኮሚቴዎችን በግብረ ኃይሉ ስር በማደራጀት ወዲያ ወደ ስራ ገብተናል። ከነዚህ ከተቋቋሙ ኮሚቴዎች መካከል አንዱ የሚዲያ ኮሚቴ ነው። ይሄ የሚዲያ ኮሚቴ በዜጎቻችን መካከል በቂ ግንዛቤ እንዲያዝ የማድረግ ስራ አንዱ ተልእኮ ነው። በዚሁ መሰረት የተለያዩ ጽሁፎች በጽሁፎች በድምፅም ሳይቀር የተለያዩ አደረጃጀቶች አደረጃጀቱ እነዚህ መልእክቶች እንዲዳረሱ በማድረግ ዜጎቻችንን ለመታደግ ብዙ ጥረት ተደርጓል። በሽታው በዚህ ሀገር በከፍተኛ ሁኔታ ነው ተስፋፍቶ ተሰራጭቶ የሚገኘው። ከ15,000 በላይ ሰዎች የተያዙበት ሁኔታ ነው ያለው። ስለዚህ ያው ዜጎቻችንም በዚህ ውስጥ የተያዙ ዜጎቻችንም እንዳሉ እናውቃለን። በደግነቱ እስካሁን በዚህ በሽታ ምክንያት የሞተ ኢትዮጵያ የለም እዚህ ሀገር። ነገር ግን ብዙዎቹ ተይዘዋል፣ እየተያዙ ያገገሙ አሉ። ስለዚህ
ቁጥራቸው በውል ይታወቃል?
ብዙ ናቸው፣ ብዙ ናቸው። ወደ 100 ሊጠጉ ይችላሉ በውል አናውቅም። ምክንያቱም በየቀኑ ይለዋወጣል፣ በየቀኑ ይለዋወጣል። መረጃም ሳይኖረን ታሞ የሚድኑ አሉ። ስለዚህ ብዙ ናቸው። ምክንያቱም ይሄ በአገሪቱ የመጣ ነው። የእኛን ዜጋ ብቻ ለይቶ አይደለም የሚያጠቃው፣ የሀገሩንም ዜጋ ሌሎች ሀገሮችንም ዜጎች እንደዚሁ ያጠቃ ስለሆነ ብዙ ናቸው የኛዎቹም። ግን እስካሁን በዚህ በሽታ የሞተ ዜጋ የለንም እዚህ ሀገር።
ይህ ወረርሽኝ እንግዲህ የጤና ብቻ ሳይሆን የኢኮኖሚም ጫና አለውና ዜጎች እርስ በራሳቸው እንዲረዳዱ አካውንትም እዚህ ሀገር ቤት ተከፍተዋል እና እዚህም አስተዋጽኦ እንዲያደርጉ ምን ሰርታችኋል?
እንግዲህ ወደ እሱ ልመጣልህ ነው። ይሄ የተቋቋሙት ግብረ ኃይሎች በዜጎቻችን ዘንድ ስለ በሽታው በቂ ግንዛቤ እንዲያዝ ማድረግ ብቻ ሳይሆን ከዛም አልፈው እዚህ በኢኮኖሚ መቀዛቀዝ የተነሳ ከስራ የወጡ በርካታ ዜጎቻችን የዕለት ጉርስ እስከ መቸገር በመድረሳቸው ዱባይ ያለው ቆንስላም ሆነ እዛም የተቋቋመ ግብረ ኃይል እና እዚህ የተቋቋመ ግብረ ኃይል በመላው ሀገሪቱ ያሉትን ዜጎቻችንን በመድረስ አቅም ያለው መዋጮ እንዲያደርግ በማድረግ የምግብ እህል ሸምተን ወደ 7 አይነት የምግብ አይነቶች እየሸመትን ላለፉት 3 ወራት ወደ 6,000 ለሚሆኑ ዜጎቻችን እደላ ስናደርግ ቆይተናል። ሩዝ፣ ፓስታ፣ መኮሮኒ፣ ፉርኖ ዱቄት፣ ዳቦ ዱቄት፣ ስኳር፣ ሻይ ቅጠል፣ የጽዳት እቃዎች፣ በተለይ የሴቶች የጽዳት መጠበቂያ እቃዎች ሳይቀር ወደ 7 አይነት እቃዎች እየገዛን ብዙዎቹ ሴቶች ናቸው ተረጂዎች።
ላለፉት 3 ወራት ስናድል ቆይተናል። በዚህ አይነት ሁኔታ ነው ዜጎቻችንን እየረዳን የቆየ ነው። 6,000 ያህል የመጨረሻ ችግር ላይ የወደቁትን በዚህ መንገድ ስናግዝ ቆይተናል። ይሄ ብቻ አይደለም። በሀገር ቤት የሚካሄደውንም የጸረ ኮሮና ቫይረስ ዘመቻ ለማገዝ፣ መንግስትን ለማገዝ ወደ 3 ሚሊዮን ዶላር ብር፣ ወደ 3 ሚሊዮን ብር ሰብስበን ወደ ሀገር ቤት ልከናል። የተለያዩ ቁሳቁሶች ወደ 200 300 ሺህ ብር ዋጋ ያላቸው የተለያዩ ቁሳቁሶችን በማሰባሰብ ዱባይ ላይ የተሰበሰበው already ተልኳል። ከዚህ የተሰበሰበውም አሁን ኤርፖርት ገብቶ flight እየጠበቀ ነው ያለው። ስለዚህ በሀገር ቤት የሚካሄደውን ዘመቻም የመከላከል ዘመቻንም ከመደገፍ አንጻር ከዱባይና ከዚህ በአንድ ላይ፣ ከዚህ ወደ 3 ሚሊዮን ብር ነው፣ ከዱባይም ወደ 2 ነጥብ ምናምን ሚሊዮን ነው። ወደ 6 ሚሊዮን ብር ወደ ሀገር ቤት እንዲላክ ተደርጓል። እዚህም ወደ 2 ሚሊዮን ብር አቡዳቢ ላይ ብቻ በማሰባሰብ፣ ከተለያዩ ምንጮች በማሰባሰብ ዜጎቻችንን እየረዳን እንገኛለን። ይህም ሆኖ ግን በቂ አይደለም። ምግብ ብቻ አይደለም። ሰው የሚፈልገው ሕክምና ይፈልጋል፣ የመኖሪያ ቤት ክራይ ይፈልጋል፣ ሌሎችም ችግሮች አሉ። አቅማችን ይህን ሁሉ አይሸፍንም። In fact የታመሙትን ሐኪም ቤት እየወሰድን እያሳከምን እንገኛለን። ግን የቤት ክራይ ለመክፈል ደግሞ አቅሙ አይፈቅድም፣ አንችልምም። እስካሁን ተቋቁመናል። 3 ወር ዜጎቻችን በረሃብ እንዳይሞቱ፣ በተለይ ያለፈው አሁን የረመዳን ወር ብዙ ችግር ነበር ሊደርስ ይችል የነበረው። ይህንን የምግብ እርዳታ በማከፋፈል ዜጎቻችንን ለመታደግ ችለናል። ይሄ አሁንም ቀጥሏል። በዚህ በመካከለኛው ምስራቅ I think ባለኝ መረጃ ይሄን ያህል ለዜጎች ድጋፍ እያደረገ ያለው እዚሁ አካባቢ ብቻ ይመስለኛል። ስለዚህ በዚህ አይነት ሁኔታ እስካሁን ቆይተናል። ከዚህ በኋላ ደግሞ ያለው አማራጭ ዜጎቹ ወደ ሀገር ቤት እንዲሄዱ ማድረግ ነው። ለዚህም ከመንግስት ጋር እየተነጋገርን እንገኛለን። መንግስትም ብዛት ያላቸው ዜጎች ከተለያዩ ሀገሮች ወደ ሀገር ቤት ተመልሰው ከፍተኛ ጫና እየፈጠሩ ስለሆነ እነሱን መልሶ የማቋቋሙ ስራ፣ ከዚህ ከበሽታው ነፃ ስለመሆናቸው ለ14 ቀን አግልሎ የማቆየቱ ስራ በጣም ከባድ ስለሆነ እንደ ችግሩ ክብደት እያየ እየተቀበለ ነው ያለው። አሁን ቅድሚያ ተሰጥቷቸው እየገቡ ያሉት ቤይሩትና ሊባኖስና ሳውዲ አረቢያ ውስጥ የሚገኙ ዜጎቻችን ናቸው። ከየመንም እንደዚሁ ወደ ሳውዲ አረቢያ እየተሻገሩ ከየመን የነበሩት ወደ ኢትዮጵያ እንዲመለሱ እየተደረገ ነው ያለው። በጣም ከፍተኛ ችግር ነው ያለው እዛ አካባቢ። ኩዌትም እንደዚሁ በጣም ሜዳ ላይ የወደቁ በመቶዎች የሚቆጠሩ ዜጎች አሉን። እነሱም በሚቀጥለው ጊዜ ቅድሚያ ሊሰጣቸው ከሚችሉት መካከል ነው ያሉት። ስለዚህ የእኛም እንደዚሁ አቅም አቅም ያላቸውን ወደ ሀገር ቤት እየላክን ነው ያለ ነው በራሳቸው ወጪ። እስካሁን ባለፉት 3 ሳምንታት ወደ 350 ሰዎች ወደ ሀገር ቤት ገብተዋል። ይቀጥላሉ። አሁን በመንግስት አቅም መሄድ ያለባቸውን እየለየን ነው ያለ ነው። በጣም ተጎጂዎች፣ በጣም የችግሩ ሰለባ የሆኑትን ህፃናት ያላቸው እናቶች፣ ነፍሰ ጡሮች፣ በሽተኞች እነዚህን ለይተናል። ስለዚህ መንግስት ቅድሚያ ሰጥቶ እነዚህን እንዲያነሳ ዝግጅት እያደረግን ነው ያለ ነው። ስለዚህ ከፍተኛ ኦፕሬሽን ላይ ነው የከረምነው ለማለት ፈልጌ ነው።
ኢትዮጵያና ዩናይትድ አረብ ኤሚሬት እንግዲህ ጠንካራ ግንኙነት አላቸው። 15 ቶን የሚያክል ደግሞ እርዳታም ከዛ ሀገር ተለግሷል እና ይህን ወረርሽኝ ለመከላከል በቅንጅት እንዴት ነው እየሰሩ ያሉት?
የኮሮና ቫይረስ በሀገራችን ገብቶ መሰራጨት መጀመሩ እንደታወቀ ክብርት የጤና ጥበቃ ሚኒስትሯ እዚህ መጥተው ነው ልምድም የመከላከሉንም ድጋፍም ጠይቀው የሄዱት። እና በዚህ የተነሳ የተባበሩት አረብ ኤሚሬቶች ቫይረሱን ለመከላከል በተለይ ለሐኪሞች የሚረዱ የመከላከያ ትጥቆችን ወደ 15 ቶን እርዳታ አበርክተዋል። ከፍተኛ ገንዘብ፣ ከፍተኛ ዋጋ ያለው እቃ ነው ያበረከቱት። ከዛም የላቦራቶሪዎችን ለማጠናከር የሚረዱ እገዛዎችን አድርገዋል። ስለዚህ እዚህ በጣም ብዙ ነው የበሽታው መጠን፣ የበሽታው መስፋፋት በጣም ከፍተኛ ነው። ስለዚህ በውስጥ ጉዳዮች ላይ ሰፊ ትኩረት ሰጥቷል ይሄ መንግስት። እንደዛም ሆኖ ግን ያው በውጭም ወዳጅ መንግስታትን እየረዳ ነው ያለው፣ እኛንም ረድቶናል። እዚህ ሀገር ውስጥም ሀገር ውስጥ ያሉትንም ዜጎች ከመርዳት አንፃር ያው አንዳንድ መንግስታዊ ተቋሞች እንደዚሁ ድጋፍ እያደረጉ ነው ያሉት። ስለዚህ ወዳጅነታችን በዚህ ክፉ ጊዜም እንደዚሁ ተጠናክሮ እንደቀጠለ መሆኑ መታወቅ ይኖርበታል።
ወረርሽኙ አሁን በምን ደረጃ ላይ ይገኛል? ገደቦችም ቀስ በቀስ እየተነሱ ነውና።
ትንሽ እየወረደ ነው ያለው። በቀን 800 900 የነበረው አሁን ወደ 400 500 ወርዷል። ቢሆንም ብዙ አስተማማኝ አይደለም። In fact በኢኮኖሚው ላይ፣ በማህበራዊ ህይወት ላይ ይሄ የበሽታ መስፋፋት ያስከተለው ውጥንቅጥ በጣም ከፍተኛ ስለሆነ መንግስት ቀስ እያለ ኢኮኖሚው እንዲንቀሳቀስ ለማድረግ እየሞከረ ነው ያለው። አሁን ዱባይ አካባቢ ትንሽ ከፈት ተደርጓል። አቡዳቢ በጣም ጥብቅ ነው። ምናልባት ነገ ተነገ ወዲያ ይላላ ይሆናል እንጂ ከ June 2 ጀምሮ ሙሉ ሙሉ መንቀሳቀስ የማይቻልበት ሁኔታ ነበረ። ምናልባት ነገ ተነገ ወዲያ ለቀቅ ሊደረግ ይችላል ብዬ እገምታለሁ። ከፍተኛ ዘመቻ ነው የሚደረገው፣ ከፍተኛ ርብርብ ነው የሚደረገው። እዚህ ያለው የህዝቡ ግንዛቤም በጣም ጥሩ ነው። ህዝቡ ይተባበራል፣ ይታዘዛል። ሙያተኞች የሚሰጡትን ምክር ሀሳቦችን ይቀበላል፣ ይተገብራል። ያም ሆኖ ግን ቀደም ብሎ መከላከሉ ሳይጀመር በሽታው በጣም ተስፋፍቶ ስለነበረ አሁን ለመቆጣጠር በጣም አዳጋች ሊሆን ችሏል። በሀገራችንም የሆነው ይኸው ነው። በሀገራችንም ሳይታወቅ እና ሳይነቃ በሽታው ገብቶ ስለቆየ አሁን ይኸው በየቀኑ በመቶዎች የሚቆጠር ሰው detect እያደረግን ነው ያለ ነው። ይሄ ደግሞ ይብሳል። አሁን በሚቀጥሉት ወራት የበለጠ እንደሚሆን ምንም ጥርጥር የለውም። በብዙ ሀገሮች ከታየው trend በመነሳት በሀገራችን በሚቀጥሉት 3-4 ወራት ከፍተኛ ከፍተኛ ደረጃ ላይ እንደሚደርስ ምንም ጥርጥር የለውም። ስለዚህ ከፍተኛ ጥንቃቄ ያስፈልጋል። ያው ይሄ ሀገር የተባበሩት አረብ ኤሚሬቶች ባለው አቅም ሁሉ ከሀገራችን፣ ከህዝባችን እና ከመንግስታችን ጎን ለመቆም ከፍተኛ ፍላጎትም ዝግጁነትም።
ገደቦች እየተነሱ ነውና ዜጎች ምን አይነት ጥንቃቄ ማድረግ አለባቸው?
በልምድ እየተገኙ ያሉ በርካታ ነገሮች አሉ። የኮሮና ቫይረስ የባህሪ ለውጥ ያስፈልጋል። የአስተሳሰብ፣ የአኗኗር ለውጥ ማድረግ ያስፈልጋል። I don't know፣ ከዚህ በኋላም ዓለምም ሆነ የሰው ልጅ ግንኙነት የድሮ አይነት ይሆናል ብዬ አልገምትም። በቀላሉም በአጭር ጊዜም ከዚህ በሽታ ለመላቀቅ የሚቻል አይመስለኝም። አብሮ መኖር ግዴታ ሊሆን፣ አብሮ ለመኖር የምንገደድበት ሁኔታ ሊኖር ይችላል ብዬ እገምታለሁ። ስለዚህ ይሄ ከሆነ ያው ንጽህናን መጠበቅ፣ እጅን በየጊዜው መታጠብ፣ ማህበራዊ ርቀትን በቤት ውስጥም ሳይቀር ማህበራዊ ርቀትን ቤት ውስጥ ተቆልፎ መዋል አይቻልም። ስራ ቦታ እነዚህ sanitary issue ዎች ከፍተኛ ትኩረት ተሰጥቷቸው በሽታው ሊተላለፍባቸው የሚችሉ ነገሮች በሙሉ ሁሉ ጊዜ sanitize እየተደረጉ፣ ተቀራርቦ ተጨባብጦ ወይም ደግሞ እንደ ድሮ ተጠጋግቶ ስብሰባ ማካሄድ ይሄ ተወግዶ ሙያተኞች ሐኪሞች የሚሰጧቸው ምክሮች እና መንግስት ደግሞ ከዚህ በመነሳት የሚያወጣቸው ህጎች፣ ደንቦች አሰራሮች እየተጠበቁ እንደሆኑ ካልተደረገ በስተቀር በሽታውን መቆጣጠር አይቻልም። ስለዚህ ይሄ real ነው፣ ፖለቲካ አይደለም፣ ወይም ደግሞ ግምት አይደለም። በእውኑ ዓለም እየሆነ ያለ ነገር ነው። ስለዚህ ሁል ጊዜ በሽታውን እያሰቡ መኖር ነው። ሁል ጊዜ ኮሮናን እያሰቡ ኮሮናን እያሰላሰሉ መኖር ነው እና ለአንድ አፍታ መዘናጋት አያስፈልግም። የአንድ አፍታ መዘናጋት የአመታት ጥንቃቄን ያበላሻል፣ ያፈርሳል። ስለዚህ በምናደርጋቸው ነገሮች ሁሉ ኮሮና እንዳለ፣ ኮሮና ከጎናችን እንዳለ እያሰብን መኖርና አስፈላጊውን ጥንቃቄ ማድረግ ነው። ይሄ ብቻ ነው ሊያዋጣ የሚችለው። ልብሶቻችንን ውጪ ለብሰን የዋልናቸውን ልብሶች ቤት ስንገባ ቤተሰብ መሃል እንዳይበተን ማድረግ ነው። ለብሰን ውጪ ውለን የቀየርነውን ልብስ ቶሎ ወደ laundry መላክ ነው ወይም ወደ እጥበት ማስገባት ነው። አድርገን የዋልነውን ጫማ፣ ስንሄድበት የዋልነውን ጫማ sanitize ሳይደረግ ወይም ደግሞ ቫይረሱን በሚገል ነገር ሳናጸዳ ወደ ቤት እንዳይገባ ማድረግ ነው። የቤት ውስጥ ጫማና የውጭ ጫማን መለየት ነው። በዚህ ነው ጥንቃቄ የሚወሰደው። እዚህ ሀገር መንገዱ ሲታጠን ነው የሚያድረው። በኬሚካል ሲረጭ ነው መንገዱ በሙሉ። ላለፉት 3 ወራት ማታ ማታ ከ2 ሰዓት ጀምሮ ማንም አይንቀሳቀስም። መንገዱ ይታጠናል። ሲረጭ፣ ኬሚካል ሲረጭ ነው የሚያድረው። ምክንያቱም መንገዶችም እንደዚሁ የማስተላለፊያ እንትኖች ናቸውና የመዝናኛ ቦታዎች፣ ሰው የሚቆምባቸው፣ የሚቀመጥባቸው፣ የሚነካካቸው ቦታዎች በሙሉ እንደዚህም ተደርጎ ነው ሙሉ በሙሉ ማጥፋት ያልተቻለው ወይም በቁጥጥር ስር ማዋል ያልተቻለው። ትንሽ መቀነስ ነው የተሻለው አሁን። ስለዚህ በእኛ ሀገር ገና ሰውም በሽታው ስለመኖሩም ያመነ አይመስልም። እስከዛሬም ገበያ ይቆማል እንደ ድሮ፣ ሃይማኖት ስነስርዓቶች ይካሄዳሉ እና በሽታው ስለመኖሩም እርግጠኛ የሆነ አይመስልም ወይም ደግሞ እልህ የተያዘ ይመስላል እና ይሄ ጥንቃቄ ሊወሰድ ይገባል። አሁን እየሰማን ያለነው በሌላ በሽታ የሞቱ ሰዎች እንኳን ሲመረመሩ ቫይረሱ እየተገኘባቸው ነው ነው የሚባለው። ይሄን እየሰማን ነው ከሀገራችን። ይህ ማለት ምን ማለት ነው? ቫይረሱ ያለባቸው ሰዎች ከምንገምተውና አሁን በየቀኑ ከሚነገረን በላይ መሆኑን ነው የሚያሳየው። በደቡብ ክልል ገጠራማ ቦታዎች ታመው የሞቱ ሰዎች ቫይረሱ ከተገኘባቸው፣ በኦሮሚያ ገጠራማ ቦታዎች አደጋ ደርሶበት የሞተ ሰው ቫይረሱ የተገኘበት ከሆነ የቫይረሱ ምን ያህል እንደተስፋፋ እንደተሰራጨ ማየት ይቻላል። የመመርመርና detect የማድረግ አቅማችን ውሱንነት እንጂ በሽታው ከምናስበው በላይ ተስፋፍቶ እንዳለ ነው መረዳት የሚቻለው። ስለዚህ የግንዛቤ የመፍጠር ስራውም ሆነ የመከላከል ስራው በከፍተኛ ደረጃ መስፋፋትና መጠናከር ይኖርብናል። አሁን ካሉት የመመርመሪያ ማዕከላት የበለጠ ብዛት ያላቸው የመመርመሪያ ማዕከላት ያስፈልጋሉ።
ዩናይትድ አረብ ኤሚሬት እና ኢትዮጵያ እንግዲህ እንዳሉት በመልካም የጠበቀ ግንኙነት አላቸው እና ጠቅላይ ሚኒስትር ዶክተር አብይ አህመድ እዛ ጎብኝቶ ነበር። ብዙ ነገር በዛ ሀገር መንግስትም ቃል ተገብቶ ነበር እና አሁን ስራ ላይ የዋሉ ነው። ክትትላችሁ እንዴት ነው?
እንግዲህ ብዙ ነገር ነው የዛን ጊዜ ቃል የተገባው፣ ብዙ ነገር ነው ስምምነት ላይ የተደረሰው። ከዜጎቻችን ጋር ተያይዞ ያለው ነገር ብቻ ላንሳል። ሌሎቹ ምንም affected የሚሆኑ ስላልሆኑ ያን የተደረሰባቸው ስምምነቶች ብዙ የሚጎዱ አይደሉም። ይልቅ ዜጎቻችንን በሚመለከት በዛን ጊዜ አንድ ተጠይቆ የነበረው በህገወጥ መንገድ ፈቃድ ሳይኖራቸው እዚህ ሀገር የሚኖሩ ዜጎቻችን ምህረት ተደርጎላቸው ህጋዊ status እንዲኖራቸው ይደረግ የሚል ጥያቄ ነበር የቀረበው። ይሄም ተቀባይነት አግኝቶ የኤሚሬትስ መንግስት ብዛታቸው እንዲታወቅና ዝርዝራቸው እንዲቀርብለት ጠይቆን ነበር። በዚሁ መሰረት ማስታወቂያ አውጥተን ወደ 25,000 የሚጠጉ ኢትዮጵያኖችን መዝግበን እንደጨረስን ያው የኮሮና ቫይረስ መስፋፋት ታወጀ። ከዛም መዘጋጋት መጣ። እኛ አቅደን የነበረው እና ታስቦ የነበረው በህገወጥ መንገድ የሚኖሩ ዜጎች ምህረት ተደርጎላቸው በምህረቱ ተጠቃሚ በመሆን ወደ ሀገር ቤት መመለስ የሚፈልጉት ያለ ቅጣት እንዲመለሱ፣ የመኖሪያ ፈቃድ አግኝተው እዚሁ ኖረው መስራት የሚፈልጉ እዚሁ እንዲኖሩ ለማድረግ ነበር። ነገር ግን ወዲያውኑ ምዝገባው እንዳለቀ ሁሉ ነገር ተዘጋጋ። በዚህ የተነሳ ያው ያ ምህረት ሳይሆን ሌላ ምህረት አውጇል። በነገራችን ላይ ይሄ መንግስት የተባበሩት አረብ ኤሚሬቶች ሌላ ምህረት አውጇል። ካለፈው May 18 እስከሚቀጥለው August 18 እንደ ፈረንጆቹ አቆጣጠር የ3 ወር የምህረት ጊዜ አውጇል። ማናቸውም ህገወጥ ነዋሪ ቅጣት ሳይቀጣ ከዚህ ሀገር በሰላም እንዲወጣ፣ እንዲኖር አይደለም፣ እዚህ እንዲቆይ አይደለም፣ ወይም ፈቃድ እንዲያገኝ አይደለም፣ በሰላም እንዲወጣ። ምክንያቱም አሁን እዚህ ሀገር ችግር አለ፣ ስራ የለም፣ ብዙ ነገር ቆሟል። ሆቴሎች ስራ የላቸውም፣ መዝናኛ ቦታዎች፣ ማዕከላት፣ ኮንስትራክሽን ብዙ ነገር ቆሟል። ስለዚህ አሁን ስራ ስለጠፋ ስራ አጦች በዝተዋል። የሀገር ውስጥ ስራ አጦች ራሳቸው ለመንግስት ከፍተኛ ጫና ስለሆኑ የውጭ ሀገር ስራ አጦች ደግሞ እዚህ እንዲኖሩ አይፈቀድም፣ አይፈለግም። ስለዚህ ሁኔታዎች ተቀይረው ሰላም ወርዶ ወደ ነበርንበት እስክንመለስ ድረስ ወደ የሀገራችሁ ሂዱ የሚል ጥያቄ አቅርቧል። ስለዚህ ይህንን ለማመቻቸት የተባበሩት አረብ ኤሚሬቶች መንግስት ከ May 18 እስከ August 18 የሚቆይ የ3 ወር የምህረት ጊዜ አውጇል። በዚህ የምህረት ጊዜ ሁሉም ከህግ ውጭ ያለ ቪዛ እዚህ የገባ ወይም እዚህ ገብቶ ቪዛው የተቃጠለበት ማናቸውም የውጭ ሀገር ዜጋ እንዲወጣ ፈቅዷል። ያው ዜጎቻችንም በዚህ ተጠቃሚ እንደሆኑ ነው የሚጠበቀው። ስለዚህ የመውጣት ችግር የለብንም። ያው ችግር ያለው ወደ ሀገር ቤት ሲሄዱ የመንግስታችን የመቀበል አቅም ውሱንነት ነው እንጂ አሁን ያለው የዚህ ሀገር ችግር አይደለም። የዚህ ሀገር ክፍት አድርገዋል፣ ሁኔታዎችን አመቻችተዋል። አሁን እኛ ጋር ነው ችግር ያለው። ምክንያቱም ብዛት ያላቸው ዜጎች በተመሳሳይ መንገድ ከተለያዩ ሀገሮች ወደ ሀገር ውስጥ ስለሚገቡ እነዚህን ተቀብሎ ማስተናገድ በጣም ከባድ ነው። መንግስት ላይ ከፍተኛ ጫና እንዳለ መገመት ይቻላል። በሚሊዮን ነው የሚቆጠሩት በመካከለኛ ምስራቅ ውስጥ ብቻ እና ግማሹ እንኳን ይመለሳል ቢባል ቀላል አይደለም። 500,000 ሰው ተቀብሎ ማስተናገድ ቀላል ነገር አይደለም። ስለዚህ እኛም በዚህ በ3 ወሩ ምህረት በመጠቀም ዜጎቻችንን ወደ ሀገር ቤት መሄድ ያለባቸው እንዲሄዱ እናደርጋለን የሚል እምነት ነው ያለው።
የአረብ ሊግ አባል የሆኑት ላይ ጫና እያደረሰች ነው Egypt፣ ህዳሴውን ግድብ እንዲስተጓጎል እንዲደግፉ የሚል አስተሳሰብ ነው ያለውና ከዛ ሀገር መንግስትስ ምን አይነት ዲፕሎማሲ ነው እየሰራችሁ ያላችሁት?
በእኛና በግብጽ መንግስት መካከል ያለው ልዩነት በዚህ በህዳሴ ግድብ ላይ ግልጽ ነው። ግልጽ አድርገናል። በተለያዩ ወቅቶች የተለያዩ የመንግስት ባለስልጣናት ማብራሪያ በመስጠት በእኛና በግብጽ መካከል ያለው ልዩነት ምን እንደሆነ በቂ ግንዛቤ አስይዘናል። ስለዚህ የተባበሩት አረብ ኤሚሬቶች መንግስት ሙሉ እይታ አለው፣ ሙሉ ግንዛቤ አለው። እኛ ምን እያልን እነሱ ምን እያሉ፣ የት ጋ ነው ልንገናኝ ያልቻልነው፣ የውዝግቡ ነጥቦች ምንድን ናቸው የሚለውን በቂ ግንዛቤ አለው። ስለዚህ የተባበሩት አረብ ኤሚሬቶች መንግስት አቋም ይሄ ችግር በውይይት ብቻ መፈታት ይኖርበታል። በሶስቱ ሀገሮች መካከል በሚደረግ፣ ሶስቱ ሀገሮች መካከል ብቻ ሳይሆን በተፋሰሱ ሀገራት መካከል ከፍጥጫ ይልቅ ትብብር መስፈን ይኖርበታል። በተለይ በሶስቱ ሀገራት መካከል ደግሞ ልባዊ የሆነ ከቅንነት የመነጨ ውይይት፣ ድርድር መካሄድ ይኖርበታል የሚል እምነት አላቸው። ስለዚህ ባለፈ ጊዜም በአረብ ሊግ ስብሰባ ላይ የተባበሩት አረብ ኤሚሬቶች መንግስት officially announce ያደረገ አቋም አልነበረውም።
የአረብ ሊግ resolution አስተላልፎ ከወጣ በኋላም ለእኛ መግለጫ ሰጥተውናል። እኛ የተላለፈውን ውሳኔ አልደገፍንም፣ ተቃውሞ አላቀረብንም፣ ሀሳብም አልሰጠንም። እኛ ውዝግቡ ምኑ ጋር እንደሆነ በሚገባ በቂ ግንዛቤ ስላለን፣ በሰላማዊ መንገድ ብቻ ይለቅ የሚል እምነት ስላለን ይህንን እምነታችንን ለሶስቱም ሀገሮች ምክር ሀሳብ እየሰጠን ነው ያለ ነው። እና ስለዚህ የኢትዮጵያ መንግስት ይሄን ሊረዳልን ይገባል ብለው ማብራሪያ ሰጥተውናል፣ clarification ሰጥተውናል። እና ግብጾች ያው የአረብ ሊግ ሀገሮች በሙሉ ከኔ ጎር ናቸው፣ ከኔ ጋር ናቸው፣ እንደዚህ ናቸው ይላሉ። ሰፊ የፕሮፓጋንዳ ዘመቻ ነው የሚያካሂዱት፣ በጣም ነው የሚያጮሁት። እውነታው ግን ይሄ ነው። የተባበሩት አረብ ኤምሬቶች መንግስት ይህንን በግልጽ አስቀምጧል። በሰላም እና በሰላም ብቻ እንዲያልቅ የሚል አቋም እንዳለው ግልጽ አድርጎልናል።
ለሰጡኝ ማብራሪያ በጣም ነው የማመሰግነው።
እሺ፣ በጣም አመሰግናለሁ አካሉ፣ እግዚአብሔር ይስጥልኝ።